እሞታለሁ ብሎ ሰው ምነው ማዘኑ፣ ቅጠል አይበጠስ ካልደረሰ ቀኑ።
አሁን የኔ አሟሟት አሟሟት ነው ወይ የጠይም ወለላ አንድ ቀን ሳላይ?
ኧረ ጠይም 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 አትውደዱ፣ ጥርሱን እየሰጠ አረንዛ ነው ሆዱ።
ጠይም የወደደ ገና ነው አሳሩ፣ ውሃው እየሞላ እያደገ ሳሩ።
በሽታ ያንተነህ በሽታም የለብኝ፣ እመጣለሁ እያልክ እየቀረህብኝ።
ምግብ አያስበላ አያስለብስ ልብስ፣ ሞገደኛው ፍቅር ይዞኝ በታሳስ።
ይመራል ይላሉ ኮሶ መጠጣት፣ እጅጉን የሚመርስ ወዶ መለየት።
በማለዳው ጀንበር በገናው ጨረቃ፣ እኔን እኔን ብላ መጣች ተደብቃ።
እረፍት አሳጥቶኛል አልጠላኝም ገና፣ ፍቅር ሞገደኛው እየነሳኝ ጤና።
ወደ አንቺ ስመጣ ሦስት ጊዜ ወደቅኩኝ፣ ይህ ለነፍሴ ቢሆን እንዴት በጸደቅኩኝ።
ታህሳስ ገሰገሰ ጥር ይመጣል ገና፣ ጠብቅሃለሁ አንተ ልጅ ቶሎና።
አንቺ ምን ቸገረሽ ሁለት አባት አለሽ፣ አንዱ ሲሞትብሽ ባንዱ ትበያለሽ።
ብለነው ብለነው ካልሆነ ነገሩ፣ ብርና ወንድ ልጅ የትም ነው አገሩ።
በሮቼን ጠምጄ ትዝ ብትይኝ፣ ማረሻውን ትቼ በርፉ ነዳሁኝ።
ተኳሽ ወዳለሁ ገዳይም አልጠላ፣ ሲደክመኝ አርፋለሁ ከጎፈሬው ጥላ።
ገዳይ ገዳይ ብትይ አባትሽ አይገድል፣ ገዳይ ገዳይ ብትይ ወንድምሽ አይገድል፣ አርሶ ያብላሽ እንጂ ሆድሽ እንዳይጎድል።
አፈ ሙዙን ዘቅዘቅ ከሰደፉ ቀና፣ አበጀህ አበጀህ ሞት አይቀርምና።
የአባት ዕዳ ለልጅ ይባል ነበር ድሮ፣ ባያት ዕዳ ገባሁ እኔማ ዘንድሮ።
አይዞህ ያገሬ ልጅ እመጣልሃለሁ፣ አልተደላደልኩም በአንድ እግሬ ቆሜያለሁ።
የማይሆንልኝን የሰው ገረድ ስሜ፣ ከባቄላው ጋር ሲፈጭ ያድራል ስሜ።
ውሃ ቢዶሉት አያሟሟም ኩበት፣ አይመሰገንም ያ የድሃ ጉልበት።
አትንኳት ጎጆዬን እንደውም ዘማለች፣ ትልቁን አዳራሽ ይዛው ትወድቃለች።
ወንድ ልጅ ተወልዶ ካልሆነ እንዳባቱ፣ አመልማሎ ስጡት ይፍተል እንደናቱ።
የልቤን መከፋት ሆዴ እያዳመጠ፣ ሊመረው ነው መሰል ነገር አላመጠ። አይዘራፍ እያሉ እያረረ አንጀቴ፣ እኔስ አረባሽም ወልደሽ ተኪ እናቴ።
እስኪ ባትገድልም በልንገፍ እንገፍ፣ የአባትህ ጋሻ ትኋኑ ይርገፍ።
ሞፈሬን ቀንበሬን ሰጠሁት ለሌላ፣ ከአገር ለሚኖር ሰው አርሶ ለሚበላ።
የሰው ቤት እንጀራ ምን ቢጋገር ብዙ፣ ሳይርብ አይገኝም ሳይቅበዘበዙ።
እህቴ ትፍጭና እናቴ ትጋግረው፣ ይህን በልቷል ብላ የማትናገረው። የማትረባ ሴት ዘሩን ቆልታበት፣ አፈሩ ላይ ቆሞ አለ በሞትኩት።
አለኝ አንድ በሬ እንደኔ የከፋው፣ በደሌን ብነግረው የጉንጩን ሳር ተፋው።
ቀንዳም ቀንዳም በሬ አፋፍ ላይ ጠምዳችሁ፣ ኋላ መመለሻው እንዳይቸግራችሁ።
ምንድነው ሰፈራ ዶሮ ይመስል፣ ላከኝ ከጦር ሜዳ ከወንዶች ሰፈር።
ወይ ቶሎ ግደለኝ ወይ ድሌን ባርከው፣ ሊቀደድ ነው ሆዴ ሲርበኝ የማከው።
ወለል ካለው ሜዳ ጥቅጥቅ ካለው ዱር፣ ካልነኩት አይነካም ጀግናና ነብር።
በሮቹ ጥቋቁር ጅራታቸው ፈንዛ፣ አርሰን እንዳንበላ ምቀኛችን በዛ።
ተሟግተህ ተሟግተህ ዳኛው ሲያደላብህ፣ ፍለጠው ፍለጠው አይልም ወይ ሆድህ።
ቤልጅግ አለቀሰ ስቅስቅ ብሎ እንደ ሰው፣ ጓንዴም አለቀሰ ስቅስቅ ብሎ እንደ ሰው፣ አልጋ ላይ ተጋድሞ ትኋን እየላሰው።
ትተኸኝ ስትሄድ። ቆርጫለሁ ያለኝ አንጀቴ ተላውሶ፣ ለትዝታ የታጨ ፍቅሬ ማቁን ለብሶ፣ ሐዘኑን ቢያለብሰኝ ወስኜ ፈራሁኝ፣ ልራመድ ስል ቆምኩኝ። እጆቼ ወገቤን አጣብቀው ያዙብኝ። ምንችክ ያለ ፍቅር፣ ጅምር ላይ ሰልችቶ ፍጻሜ ላይ ማፍቀር፣ ሸኝቶ መባባት ለምባ ራስን ማጨት፣ ምን ይሉታል ይሄን? ይቅናሽ ይቅናህ ብሎ ፍቅርን ገፍቶ ጥሎ፣ ካበቃለት ተስፋ ቃርሚያ መውደድ ማለም፣ የጊዜን ቁመና በቁጭት መከርከም፣ ምን ይሉታል ይሄን? ከመሸ ጀንበር ላይ ፀሐይን መናፈቅ፣ ካበቃ በኋላ ለጅምር መጨነቅ፣ ቆሞ ሂያጅ መጠበቅ፣ ምን ይሉታል ይሄን? ከጥላቻ ማህፀን ፍቅር ላይወለድ፣ ከሸኙ በኋላ ለመያዝ ማሳደድ። ወሰንኩኝ ያልኩት ልጅ እንደዚህ ተይዤ፣ እሱን ማለም ጀመርኩ በቁሜ ደንዝዤ። ከፍጻሜው ጀመርኩ የሄደውን ቁሜ ጠበቅኩ። ከጥላቻ ማህፀን የፍቅር ጽንስ ቋጠርኩ። በመለየት ዱካህ ላሳድድህ ፈለግኩ። አየህ አይደል አዲስ ሆኖ እንደገና ለፍጻሜ ያልኩት ጅማሮ ሆነና፣ እሳሳልህ ጀመር ስትሄድ ፈራሁና፣ እናፍቅህ ጀመር ስትሄድ እንደገና።
እያወቀ ሆዴ እንደ በደለችኝ ሳማት መጣሁና ምን አልኩህ አለችኝ።
ሰሙ እያማኋት ደረሰችብኝ ሲሆን፣
ወርቁ ደግሞ ስትሳሳም ውላ መጣችና ምን አልኩህ አለች ማለት ነው።
ምን ያለች አሽከር ናት ቀልድ የለመደች፣ ሳጠብቃት ዝም ብላ ሳላላት ሄደች።
ሰሙ የጨበጥኩትን ሳላላላላት ሄደች ማለት ሲሆን፣ ወርቁ ደግሞ
ባል ስላት ሄደች ማለት ነው።
ቢሆንም ይሆናል ባይሆንም አይሆን፣ ቢማር ቄስ ነው እንጂ ሰው መልአክ አይሆንም።
ሰሙ የሰው ልጅ ምንም ያክል ቢያምር ቢዋብ መልአክ አይሆንም ሲሆን፣
ወርቁ ደግሞ ቢሳካም ባይሳካም ራስ መሄድ እንጂ በመልእክተኛ አይሆንም ነው። ፍቅርም ሲሆን እንግዲህ ወርቅነሽ ያው መጠየቅ ነው።
በመልእክታው አይሳካም ማለት ነው የዚህ ትርጉም። ምን ነው ብታስጠሪኝ እኔን አስታውሰሽ፣ ደጅ ተቀምጬ እቤቴ ሳመሽ።
ሰሙ ምሽቱን ከቤቴ ተቀምጬ ሳመሽ ምን ነው አላስጠራሽኝም ማለት ሲሆን፣
ወርቁ ደግሞ እኔ እደጅ ተቀምጬ እያለሁ ቤት ውስጥ ተሳምሽ ማለት ነው።
አትውሰጂ ስንላት የሰው ዕቃ ወስዳ ደግሞ ጥላ መጣች ልታገባ ንዳ ይላል።
ሰሙ ዕቃውን ጥላ መጣች ማለት ሲሆን፣
ወርቁ ደግሞ ጸብ ጫረች ጥል ይዛ መጣች ማለት ነው።
መጨነቅ መጠበብ ለጠጅ ብቻ ነው፣ ለጠላ መድኃኒት ተወት ማድረግ ነው።
ሰሙ ጠጅን ተጨንቆ ማዘጋጀት ያስፈልጋል ሲሆን፣ ወርቁ ደግሞ የጠላን ሰው መተው መርሳት ነው ማለት ነው።
በሬ በሬ ሆኗል የሚሸጠው ከብት፣ አሁን የት ይገኛል የላም አካላት?
ሰሙ የላም ስጋ የት ይገኛል ሲሆን፣ ወርቁ ደግሞ
ያንቺ ገላ የትም የማይገኝ የላመ የለሰለሰ ነው ማለት ነው።
በኖርኩበት ሁሉ ባለፈው ዘመኔ እንዳንቺ ጥሩ በጥባጭ አላየሁም እኔ።
ሰሙ ጥሩ ጠላ ጠማቂ አላየሁም ማለት ሲሆን፣
ወርቁ ደግሞ እንዳንቺ አይነት ነገር አደፍራሽ አላየሁም ማለት ነው።
በዚያ በበረሃ በዚያ በንዳድ አረ ጥላ ጥላ ቆረጥልኝ ሆድ።
ሰሙ መጠለያ ጥላ ቆረጥልኝ ሲሆን፣
ወርቁ ደግሞ ሆዴ ቆረጥልኝ ወደህ የነበረውን ሰው እርሳው ማለት ነው።
ለግድግዳው ነው ወይ የምትቸገሪ? ቆርጬልሻለሁ እንግዲህ ቤት ስሪ።
ሰሙ ለግድግዳ የተቸገርሽውን እንጨት ቆርጬልሻለሁ ማለት ሲሆን፣
ወርቁ ደግሞ እኔ ሆዴ ቆርጧል፣ ሌላ ትዳር መመስረት ትችያለሽ ማለት ነው።
አንጠረኛው ብዙ በቴዎድሮስ ቤት ባላልቦ አደረጉት ይህን ሁሉ ሴት።
ሰሙ ለሴቶቹ ሁሉ የእግር አልቦ ሰሩላቸው ማለት ሲሆን፣
ወርቁ ደግሞ ሴቶችን ባል ሳያገቡ እንዲቀሩ አደረጓቸው ማለት ነው።
እስኪ ዝምድናህን ቆጥረህ ንገረኝ፣ ከወንድም አንተ ነህ ትዝ የምትለኝ።
ሰሙ ካሉኝ ወንድሞች ሁሉ አንተ ነህ ትዝ የምትለኝ ማለት ሲሆን፣
ወርቁ ደግሞ ከወንዶች ሁሉ አንተ ለእኔ ልዩ ነህ ማለት ነው።
ወጣ ወጣ ስትል ክፉ ምች መቷት ተቸግሬ ያለሁኝ ያቺ ልጅ አሟት።
ሰሙ ያቺ ልጅ ታማብኝ ተቸግሬ ያለሁ ሲሆን፣
ወርቁ ደግሞ ልጅቱን በሐሜት ቦጨቋት ማለት ነው።
አጥር አልታጠረ አልጠፋ መንገድ ምን ያደርግልሻል በሰው ላይ መሄድ።
ሰሙ ሰው እየረገጥሽ መሄድ ሰው ላይ መረማመድ ማለት ነው።
ወርቁ ደግሞ ሰው እያለሽ ወደ ሌላ ሰው መሄድ ጥሩ አይደለም ማለት ነው። ይህን ይመስላሉ ቅኔዎች። በጣም አስተማሪና አዝናኝ ናቸው። ወርቅነሽ።
ያው እንግዲህ ብዙ ተመልሰን ወደኋላ ብዙ ዘመናትን የተመለስን ይመስለኛል። ለማንኛውም ደስ ይላል።
ሌላ አንድ ግጥም አለን ስለ እናት፣ የኔ እናት ልዩ ናት የሚል ነው። እሱን ደግሞ ቀጥለን እናቀርባለን። የኔ እናት ልዩ ናት።
መሬት ተዘቅዝቃ እኔ ብሸከማት፣
ውቅያኖስ ቢዘንቡ ቢወርዱብኝ ካናት፣
የማቱሳላን ዕድሜ ብኖር ስታዘዛት፣
እግሮቿን እያጠብኩ ሺህ ጊዜ ብስማት፣
መቼም አልክሳትም የኔ እናት ውድ ናት።
አዝያት ዓለምን ብዞር ብሽከረከር፣
አክናፋ ተችሬ ተሸክሚያት ብበር፣
በወርቅ አልማዝ ዕንቁ አድሎኝ ባኖራት፣
መቼም አትካስም የኔ እናት ልዩ ናት።
ምንም ድሃ ብትሆን ፊደሉ ባይገባት፣
ፊቷ ቢለዋወጥ ቢረታት ማጣት፣
ከሰው ሳታሳንስ ለራሷ እንኳን ሳትጎርስ አሳድጋኛለች።
የኔን ቀን ለማየት ራሷን ገላለች።
የኔ እናት ልዩ ናት። ፍቅርሽ ነው ያስረጀኝ። ሁሉም ነገር ሄዷል፣ ሰዓቱ ተረስቷል፣ ቀኑም ሌላ ሆኗል። ዓመተ ምሕረቱ በጋና ክረምቱ፣ የኖርሽበት ቤቱ፣ አልጋ ጠረጴዛው፣ ስጋጃ ወንበሩ፣ መስኮቱና በሩ፣ ስዕሉ ግድግዳው ከአንቺ ጋር ጠፍቷል፣ ሁሉም ተለውጠው።
ዛሬ ነገ የለም ቅናትና ፍቅሩ፣ ሐዘኑ፣ ጨዋታው፣ ደስታና መከራው ለዚህ ምስኪን ዓለም ፈጥሯል ሌላ ቀለም። ገርጽቶ ጠውልጎ መልኩ የነበዘ ሞቷል መታሰቢያሽ ሁኗል የፈዘዘ፣ ፈራርሷል የካብሽው ትዝታው የድሮው፣ ቀርተሽ ተረስተሻል ከልቤ ጠፍተሻል፣ ወጥተሻል ከቤቴ፣ ወጥተሻል ካንጀቴ፣ ወጥተሻል ካጥንቴ፣ ሄደሻል ካሳቤ፣ የለሽም የለሽም። ሙዚቃ ድምፅሽን እንደ ድሮ አልሰማም። ቅዠት ዘፈንሽን ዜማ ሽንጉርጉሮሽ ጭጋግ ነው ውበትሽ። የጊዜው መለወጥ ገላሽን ደብቆ ጋርዶታል መልክሽን። ጥላሽ ነው የቀረው አካልሽ ተሰርቶ ጨብጦ ቅርጽሽን። ሳቅና ፈገግታሽ፣ ጨዋታና ቀልድሽ፣ ለዛና ወሬሽ፣ ቅንድብሽ ሽፋልሽ፣ የሚያበሩ አይኖችሽ፣ ጣፋጩ ከንፈርሽ፣ ለስላሳው ምላስሽ፣ በረዶ ጥርሶችሽ ተለውጠው የሉም። ከሐሳቤ ጨለማ ገብተው አይታዩም። ያ ውብ ቆንጆ ባትሽ፣ የሚዋጋው ጡትሽ፣ የሚቆጣው ዳሌሽ ካንቺ ጋር ሄዷል። እኔም ባንቺ ፍቅር ተለክፌ እንዳረጀው ቀረሁ ትዝታን አቅፌ። ደሞ አረጀው ስልሽ ዘመን አላስረጀኝ፣ እንዳልተርፍ አድርጎ ፍቅርሽ ነው ያስረጀኝ ይላል ፌስቡክ ላይ ስናነብ ያገኘነው ግጥም።
ድሃውስ አንተ ነህ። መቼም ሰው ነኝና በፍቅርህ ብረታ፣ ከዕለታት በአንዱ ቀን አመሻሽ ላይ ማታ ፍቅርህ በርትቶብኝ አበባ ታቅፌ ቆሜ ከበራፍህ እኔ አንተን መውደዴን ማፍቀሬን ስነግርህ፣ ስምሽ ማን ነው አንቺ የኔ እህት ታውቂያለሽ አይደለ ድሃ እኮ አያፈቅርም ብለህ በማጣቴ ፍቅሬን አኩሰሃል። አንተን በመውደዴ ስቀህ ተሳልቀሃል። እርግጥ ነው እውነት ለመመስከር አንተ ባለመኪና፣ አባትህ ኢንቨስተር፣ እናትህ ነጋዴ፣ ወንድምህ ማናጀር፣ እህትህ ዝነኛ ዓለምን የምትዞር፣ የሀብታችሁ ብዛት ገዝፏል ከተራራ፣ አጎትህ አክስትህ ናቸው ዲያስፖራ። ነገር ግን ወዳጄ አንተ እንደምትለኝ የሰው ድሃ ማለት ያልሆነ ነጋዴ፣ ያልሰራ ቪላ ቤት፣ መኪና የሌለው፣ መሪ ያልዘወረ፣ ዲያስፖራ ሆኖ ወንዝ ያልተሻገረ ድሃ ማለት ላንተ እንዲያ ከመሰለህ እኔ አፍቃሪ ሳልሆን ድሃውስ አንተ ነህ። ይልቅስ ደርሶ መኩራራትህን እርግፍ አድርገውና መውደዴን ተረድተህ ከልቤ ግባና ይልቅስ ላሳይህ ልብህም ይዝናና። ገንዘብ የማይገዛው ከገበያ ያልዋለ ከሀብታም ተነጥቆ ለእኛ የታደለ ሺ ፍቅር ሺ ጤና ከድሃ ቤት አለ። እንደዚህ ይላል ፌስቡክ ላይ ያገኘነው ግጥም።